እነሆ የቤት ችግር ዝናብ ሊያባራ መፍትሄ ሆኖ መጥቷል። አሚባራ። አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው በመሃል አዲስ አበባ ፍልውሃ፣ ያውም ወዳጅነት ፓርክ አጠገብ ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ፣ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን። ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ወደ እናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በመላው ዓለም ትኩረት የሳበውን የኢራንን በእስራኤል ላይ ወስደዋለሁ ያለችውን የበቀል እርምጃ በተመለከተ በርካታ አዳዲስ መረጃዎች ሌሊቱን ወጥተዋል። ይህንም ተከትሎ እንግዲህ የእስራኤል ከፍተኛ የሆነ ዝግጅት እንዲሁም የአሜሪካ ወደ ቀጠናው ጦር ማስጠጋት የአሜሪካ መገናኛ ብዙሃን ከቅርብ ምንጮች ደርሶናል ሲሉ ያወጡት መረጃና እንዲሁም የኢራን ባለስልጣናት የሰጧቸው መግለጫዎች ሌሊቱን መገናኛ ብዙሃን ላይ በስፋት ሲዘዋወሩ ነበር። ከዚህም ባሻገር ደግሞ ክቡራን አድማጮች፣ የጦርነት ጥላ በከፍተኛ ሁኔታ ባጠላባት የሂዝቦላ መቀመጫ በሆነችው ሊባኖስም የሚገኙ ኢትዮጵያውያንም ከዚያው መልእክት አስተላልፈዋል። የእነርሱንም መልእክት በድምጽ የማስደምጣችሁ ነው የሚሆነው። አሁን በሊባኖስ ያለውን ወቅታዊ ሁኔታ፣ በእስራኤል ያለውን ወቅታዊ ሁኔታ፣ በኢራን ያለውን ወቅታዊ ሁኔታ እንዲሁም የአሜሪካ መገናኛ ብዙሃኖቹና እንዲሁም የስለላ ምንጮችም እያወጡት ያለው መረጃና ተጠባቂው የበቀል የኢራን ጥቃት ምን ይመስላል የሚለውንም በዝርዝር የማስደምጣችሁ ይሆናል። እጅግ በርካታ መረጃዎች የተሰነዱበት ይህንን የመረጃ ጊዜ በስፋት እንድትከታተሉት እጋብዛለሁ። አብረን እንከታተለው። በቅድሚያም በከፍተኛ ሁኔታ በመላው ዓለም መነጋገሪያ የሆነው የኢራን የበቀል ጥቃት ተጠባቂው ቀን የመጣ ይመስል ኢራን ከሌሊት ጀምሮ የአየር ክልሏን ዝግ ማድረጓን አስታወቀች። ኢራን ወስደዋለሁ ላለችው ለዚሁ የበቀል እርምጃ እንዲረዳት የአየር ክልሏን በይፋ መዝጋቷን የግብጽ ባለስልጣናትን ጠቅሶ ፎሬን ፖሊሲ የዘገበ ሲሆን ጥቃቱ ምናልባትም አሁን ወደ መቃረቡ ደርሷል ብለዋል። በአንጻሩ የአሜሪካ መገናኛ ብዙሃን ደግሞ አሜሪካም ከፍተኛ የሆነ መሳሪያ ወደ ቀጠናው ማስጠጋቷን ተከትሎ ኢራን ሊወሰድባት የሚችለውን የአጸፋ እርምጃ በመስጋት ጥቃቷን ሳታለዝብ አትቀርም በማለት እየዘገቡ ነው። ይሁን እንጂ የአሜሪካ መገናኛ ብዙሃን ይህንን ቢሉም የኢራንም ሆነ በሄዝቦላ የሚተዳደሩ መገናኛ ብዙሃን ግን ጥቃቱ ከመቼውም ጊዜ በላይ በአይነቱ የተለየ በመሆኑ ቀናት የወሰደ ዝግጅት ስለሚፈልግ ሁሉን አቀፍ ዝግጅት እያደረግን ነው፣ ጥቃትም ስንሰነዝር የምንሰነዝረው በተናጠል ሳይሆን በጋራ ነውም ብለዋል። እስራኤል ከሳምንታት በፊት የሐማስን ፖለቲካዊ መሪ እስማኤል ሃኒን በኢራን ቴህራን እንዲሁም የሄዝቦላን ወታደራዊ አመራር በቤሩት መግደሏን ተከትሎ ኢራንና በቀጠናው የሚንቀሳቀሱ ሁሉም በኢራን የሚደገፉ ወታደራዊ ኃይሎች በእስራኤል ላይ የአጸፋ እርምጃ እንደሚወስዱ ሲያስጠነቅቁ መቆየታቸው የሚታወቅ ሲሆን ሁለቱም ታዲያ በእስራኤል ላይ የሚወሰዱ የአጸፋ እርምጃዎች ከወትሮ የተለዩና የከፋ እንደሚሆኑ ከመግለጽም ባለፈ ዝግጅት እያደረጉ መሆናቸውን መግለጻቸው እንዲሁም ኢራንና ሄዝቦላ በተመሳሳይ ሰዓት ጥቃቱን በመፈጸም የእስራኤልን የመከላከል አቅም ሊፈትኑ እንደሚችሉ የተነገረ ሲሆን ይህም የአሜሪካ የጦር አውሮፕላኖቿንና መርከቦቿን እንዲሁም የሳተላይት በመገምገምና የስለላ መረጃዎችንም በማጠናከር በተለይም ደግሞ እስራኤል ከተጠቃች ለእስራኤል በከፍተኛ ሁኔታ መሳሪያዎችን ከማቀበልም ባሻገር ሙሉ በሙሉ ወደ ውጊያ የሚገባም ከሆነ አሜሪካ እስራኤልን ለመከላከል ማንኛውንም እርምጃ ወስዳለሁ በማለት መሳሪያዎችን በከፍተኛ ቁጥር እንድታስጠጋም አስገድዷታል። ከኢራን የሚወጡት መረጃዎች እንደሚገልጹት ኢራን ሁሉን አቀፍ ዝግጅት እያደረገች ሲሆን ሌሊቱን ከኢራን የተሰማው መረጃ እንደገለጸው ከሆነም በኢራን በኩል በእስራኤል ላይ የአየር ጥቃት ለመፈጸም እንዲያስችላት ከወዲሁ ኢራን ሙሉ በሙሉ የአየር ክልሏን ዝግ ማድረጓን የግብጽ ባለስልጣናትን ጠቅሶ የአሜሪካው ፎሬን ፖሊሲ በዘገባ ያስታወቀ ሲሆን ኢራን የሲቪል አውሮፕላኖችን በሀገሪቱ የአየር ክልል ሙሉ በሙሉ እንዳይጠቀሙ ከወዲሁ ማገዷን በማንሳት ይህም የአየር ጥቃት ልምምዶችን ለመስራትና በማቀድ ላይ መሆኗን በመግለጽ በቀጣዮቹ ቀናት ጥቃቱ አይቀሬ መሆኑን ገልጸዋል። በዚህም በኢራን በእስራኤል ላይ ጥቃት እንደምትፈጽም ማስታወቋን ተከትሎ አሜሪካና እስራኤል በየትኛውም ጊዜ ጥቃት ሊፈጸም እንደሚችል በማሰብ ከወዲሁ ዝግጅቶች እየተጧጧፉ ሲሆን ለዓመታት አገልግሎት ሳይሰጥ የቆየውን የእስራኤልም ከምድር በታች የሚገኝ ግዙፍ ሆስፒታል ለተሟላ ጦርነት ዝግጁ እንዲሆን አስቸኳይ ትዕዛዝ መሰጠቱን ተከትሎ በተፋጠነ ሁኔታ በእስራኤል ከምድር በታች የሚገኙ ሆስፒታሎችም ዝግጁ እንዲሆኑ ተደርገዋል። እስራኤል ጥቃት ከተሰነዘረብኝ እኔም በፍጥነት የመልሶ ማጥቃት እርምጃ ወስዳለሁ በማለት የገለጸችው እስራኤል እንደምትፈጽመው ቃል የገባችው የመልሶ ማጥቃት እስራኤልና ኢራንን ወደ ለየለት ጦርነት ከማስገባቱም ባለፈ ቀጠናውን ከፍተኛ የግጭት ስጋት ውስጥ ይከታል መባሉ በሚመለከትም የኢራን መንግስት በሰጠው ምላሽም ኢራን በእስራኤል ላይ የምትወስደው ይህ እርምጃ በቀጠናው ጦርነት መቀስቀስም ይሁን የትኛውንም ነገር ሊፈጥር ይችላል። የምናረጋግጥላችሁ ነገር ቢኖር ግን በቀጣዮቹ ቀናት ኢራን በእስራኤል ላይ የአጸፋ እርምጃውን ከአጋሮቿ ጋር ሆና ትወስዳለች፣ ከዚያም የሚመጣውን ነገር ለመቀበልም ተዘጋጅታለች ብለዋል። የአሜሪካ መገናኛ ብዙሃን ከቅርብ ምንጮች በማለት እንደሚዘግቡት ከሆነ ኢራን በተለይም ደግሞ እስራኤልና አሜሪካ እንዲሁም የአሜሪካ አጋሮችም በተጠንቀቅ መቆማቸውን ተከትሎ ሊወሰድባት የሚችለውን የአጸፋ እርምጃ በመስጋት ኢራን ልትወስደው ያሰበችውን ጥቃት ሳታለዝበው አልቀረም በማለት ቢገልጹም ኢራን ግን ለምትሰሙን ከሆነ በፕሮፓጋንዳ ፈጽሞ የምናስቀረው ምንም አይነት ጥቃት አይኖርም ብላለች። የምንወስደው ጥቃት የቱንም ያክል የአጸፋ እርምጃ ቢኖረው፣ የቱንም ያክል ጦርነት ቢያስቀሰቅስ፣ የቱንም ያክል ቀጠናውን ወደ ለየለት መቀመቅ ቢከት የምንወስደውን እርምጃ ግን ከመውሰድ ፈጽሞ አንቆጠብም ብለዋል። ይህንኑ በሚመለከት የኢራን ወታደራዊ ኃይሎች አዛዥ የሆኑት አብዱራሂም ሞሳቪ በሰጡት መግለጫ እስራኤልን በፍርንዳታ ከመውደም አታድኗትም በማለት ምሽቱን ሲዝቱ የተሰሙ ሲሆን እስራኤልም በቅርቡም በሐማስ መሪ ላይ የፈጸመችው ግድያ ጠንካራ ምላሽ የምታገኝ መሆኑን አሁንም ልናረጋግጥላችሁ እንወዳለን። ያጠፍነው ክንድ የለም። ለመዘጋጀት ግን ሁሉን አቀፍ እርምጃ ስለምንወስድ ለመዘጋጀት ቀናት ፈጅቶብናል። አሁንም ዝግጅቶቻችን ተጠናቀዋል። በቀጣዮቹ የትኛውም ጊዜ ማንኛውንም አይነት የአጸፋ እርምጃ እንወስዳለን ብለዋል። አሜሪካና አሜሪካ ደገፍ የሆኑ መገናኛ ብዙሃን ኢራን ጥቃቷን ሳታለዝብ አትቀርም በማለት ይግለጹ እንጂ አሜሪካ ደግሞ የሳተላይትና ሌሎችም ምስሎች እንደሚያስመለክቷት ከሆነ ኢራን ከፍተኛ ዝግጅት ውስጥ መግባቷን ተከትሎ አሜሪካ ተጨማሪ የጦር መርከቦችን ሌሊቱን ጭምር ወደ እስራኤል ድንበር እንድታስጠጋ አድርጓታል። ይህም ኢራን የምትወስደውን እርምጃ እንድታለዝብ በጦር ኃይል ለማስፈራራት መሆኑም ተገልጿል። እስራኤል በዚህ መሃል ደግሞ ሌላ ያልጠበቀችው ዜናም ከጆሮዋ ገብቷል። ይህም ደግሞ በቅርቡ በተገደሉት በኳታር የሐማስ የፖለቲካ ቢሮ መሪ የነበሩት አመራር እስማኤል ሃኒያ መገደላቸውን ተከትሎ በምትካቸው የተመረጡት ያህያ ሲንዋር የተባሉት እጅግ አደገኛ ሰው ወደፊት መምጣታቸው እስራኤልን ወደፊት የመትረፍ እድሏን ወይም ሙሉ ለሙሉ ሰላሟን የማግኘት እድሏን ያመነመነ ሆኗል። እስማኤል ሃኒያን መግደሏን ተከትሎ የተሾሙት ያህያ ሲንዋር በእጅጉም በእስራኤል ላይ ከፍተኛ እርምጃ ለመውሰድ የሚጥሩ እንደሆኑም ተነግሯል። በእርግጥም ሁኔታው እስራኤልን ወደ ጥፋት ያስጠጋል ሲሉ አዲሱን የሐማስ መሪ ያደነቁት የኢራን የጦር አዛዥ ሞሳቪ፣ በሌላ በኩል የእስማኤል ሃኒን ግድያ የተቃወመችውና የኔቶን መስፋፋት በተመሳሳይ እንደማትቀበል ያስታወቀችው የሩሲያ ጎረቤት ቤላሩስን ያመሰገኑ ሲሆን ከሀገሪቱ አየር ኃይል አዛዥ አንድሬ ሉካኖቭ ጋር እንዲሁ ተገናኝተው ባደረጉት ውይይትም ሁለቱ ሀገራት ወታደራዊ ግንኙነታቸውን ለማጠናከር መስማማታቸውን የዘገበው የእስራኤሉ ጀሩሳሌም ፖስት በበኩሉም የቤላሩስ መንግስትም በመካከለኛው ምስራቅ ለተባባሰው ውጥረት እስራኤልና አሜሪካን ተጠያቂም በማድረግ ከኢራን ጎን እንደሚቆምም አስታውቋል። በአንጻሩ እስራኤል ሌሊቱን ባወጣችው መረጃ እንደገለጸችው ከሆነ ሁሉንም ነገር በተጠንቀቅ ሆነን እየተከታተልን ነው። በኢራን በኩል ለየት ያለና አንዳች ነገር የሚያስከትል እርምጃ ከተመለከትን እስራኤል እርምጃውን እስኪወሰድባት አትጠብቅም። ከኢራን በኩል የተለየ እንቅስቃሴ ካየች preemptive strike ወይም ደግሞ ቀድሞ የማጥቃት እርምጃን በኢራንም ሆነ በአጋሮቿ ላይ ትወስዳለች፣ ጦርነቱንም ትጀምራለችም ብላለች። በዚህም ደግሞ በማንኛውም ጊዜ እስራኤል ላይ ሊቃጣ ከሚችለው ጥቃት ለመዳን እስራኤል አጋሬ የምትላት አሜሪካን ጨምሮ ሌሎችም አጋሮቿ በተጠንቀቅ እንዲቆሙላት ከመጥራትም ባሻገር የጦር ኃይሏን ዝግጁ ማድረጓን፣ የአምቡላንስ አገልግሎት ሰጪዎችም በርካታ የደም አቅርቦቶችን እንዲያዘጋጁ መደረጋቸውን የጠቆመው ሚድል ኢስት ሞኒተር በዘገባው ፋብሪካዎችም እንዲሁ ተቀጣጣይና አደገኛ የሆኑ ግብአቶችን በፍጥነት ወደ ምድር ቤት እንዲያሸሹ መደረጉን፣ የከተማ አስተዳደሮች ደግሞ ነዋሪዎችን ከፈንጂና ከየትኛውም ጥቃት የሚጠለሉባቸው መጠለያዎች ለነዋሪዎች በማዘጋጀት የውሃ አቅርቦታቸውን በመጠለያዎች ውስጥ እንዳይቋረጥ ለማድረግ በከፍተኛ ሁኔታ ዝግጅት እያደረጉ እንደሆነ ጠቅሶ ዜጎች አላስፈላጊ እንቅስቃሴዎችን በፍጥነት እንዲያቆሙ መልእክት እየተሰራጨ እንደሚገኝ ጠቅሶ ከዛሬ ጀምሮ በየትኛውም ሰዓት ምንም አይነት ጥቃት ሊከፈትብን ይችላልም ብላለች እስራኤል። ጠቅላይ ሚኒስትር ቤንያሚን ኔታንያሁም ባስተላለፉት መልእክትም በአሁኑ ወቅት እስራኤላውያን በተጠንቀቅ ላይ መሆናችሁን አውቃችሁ፣ ነገር ግን የምጠይቃችሁ አንድ ነገር ነው፣ ታጋሽና የተረጋጋችሁ ህዝቦች ለመሆን ሞክሩ ሲሉ በነዋሪዎች ላይ የተፈጠረውን ስጋትና አለመረጋጋት ለማረጋጋት ጥረት እያደረጉ መሆናቸውም ተሰምቷል። ኔታንያሁ አክለውም ለሀገሬው ህዝብ ባስተላለፉት መልእክትም የእስራኤል ጦር ከአጋሮቹ ጋር ሆኖ ሊቃጣበት የሚችለውን ማንኛውም ጥቃት ከመከላከልም ባለፈ የመልሶ ማጥቃት እርምጃ ለመውሰድ መዘጋጀቱን ልታውቁ ይገባል በማለት ገልጸው ጠላቶቻችንን መልሰን በማጥቃት ራሳችንን ለመከላከልና የከፋም ነገር ካለ ወደ ለየለት ጦርነት ለመግባት ዝግጁነትና ቁርጠኝነትን እያሳየን ነው ማለታቸውን የጠቆመው ዘገባው በዚህ ወቅትም እስራኤል በብዙ አቅጣጫዎች ወደ ለየለት ጦርነት እያመራች መሆኑን ገልጸው በዚህ ግጭት ውስጥም መግባቷን በማንሳት በኢራን በኩል ሊቃጣ የሚችል የአየር ጥቃትን ለመከላከል ከሚደረገው ዝግጅት ባሻገር እስራኤልን ከሊባኖስ የሚያገናኙ የሰሜናዊ ድንበር አካባቢዎችም የሄዝቦላን የቀጠለ ስጋት በመሸሽ ነዋሪዎች አካባቢውን ለቀው እንዲወጡ ማድረጋቸውን ጠቅሰው ሄዝቦላ ወደ መሃል እስራኤል በመጠጋት ጥቃት ሊያደርስ እንደሚችልም መሰጋቱን ተከትሎ በሃይፋ የራምባም ሆስፒታል ከምድር በታች ባለሶስት ወለል የሕክምና ቦታ ሙሉ በሙሉ አጽድቶ በማዘጋጀት ለተጎጂዎችም ለመቀበል መዘጋጀቱን ገልጸዋል። በተመሳሳይም በሀገሪቱ የሚገኘው የአደጋ ጊዜ ማንቂያ ስርዓትም የአደጋ ጊዜ ደወል ከማሰማትና ማስታወቂያዎችንም ከማድረስ ባለፈ ለጥቃት ኢላማ የሆኑ አካባቢዎችን በሚመለከት ለነዋሪዎች የጽሁፍ መልእክትም በስልካቸው እንደሚደርስ ያነሳው ዘገባው ከፈንጂ መጠለያ ቦታዎችም አስፈላጊውን ግብዓት እየተሟላ እንደሚገኝ፣ በአደጋ ጊዜ በራቸው በፍጥነት በራሱ በአውቶማቲክ መንገድ ክፍት እንደሚሆኑና ከመሬት ስር የሚገኙ የመኪና ማቆሚያዎችም ሙሉ በሙሉ መኪናዎች ወደ ውጪ ወጥተው ከማቆሚያዎች ውጪ እንደ ተጨማሪ የፈንጂ መጠለያዎችም እንዲዘጋጁ መደረጋቸውን ጠቅሶ በእስራኤል ላይ ሊቃጣ የሚችለው የትኛውም ጥቃት ከመጠን በላይ ሊሆን ስለሚችል አጋሮቻችንም በእስራኤልን በመክበብ በተጠንቀቅ ላይ ቆመው እየጠበቁን ይገኛሉም ብለዋል። በዚህም ደግሞ እስራኤል ሊቃጣባት ለሚችል ሁሉን አቀፍ ጥቃት ማንኛውንም አይነት ዝግጅት አድርጋለችም ብለዋል። ሊደርስ የሚችል ጥቃትንም በመስጋት ከወዲሁ ከደም ለጋሾችም ደም በመሰብሰብና በማዘጋጀት ላይ የእስራኤል የጤና ባለሙያዎች መጠመዳቸውን ገልጾ የኢራንና የሂዝቦላ ተደጋጋሚ ማስጠንቀቂያ የእስራኤላውያንን ስጋት ይበልጥ እንዳባባሰው ገልጾ እስራኤላውያን ነዋሪዎች በአሁኑ ሰዓት ከዛሬ ነገ ጥቃት ይከፈታል የሚለው ስጋት በከፍተኛ ሁኔታ እያየለ በመምጣቱ ገበያ ላይ ያሉ እቃዎች መሰረታዊ አቅርቦቶችም በእጅጉ ከሱፐርማርኬቶች መጥፋታቸውም ተነግሯል።
በአሜሪካ በኩልም እንዲሁም እስራኤልን ለመከላከል ከወዲሁ እየተደረገ ባለው ጥረት በመካከለኛው ምስራቅ አካባቢዎች በመዘዋወር የሚሰማሩ ከ45 ሺህ በላይ ወታደሮች በላይ ያሏት አሜሪካ አውሮፕላን ተሸካሚ ግዙፍ የጦር መርከቦቿን የጦር አውሮፕላኖቿንም ወደ ቀጠናው ከማስጠጋትም ባለፈ በእስራኤል የሚገኘውና ሚስጥራዊው የሳይት 5 12 የጦር ቤዝም በእስራኤል ላይ ሊቃጡ የሚችሉ የሚሳኤል ጥቃቶችን ከራዳር ለመመከትና የአይረን ዶም የሚሳኤል መከላከያ ስርዓቱንም ለማገዝ የሚያስችላት እንደሆነ የጠቆመው ዘገባው ከወራት በፊት ኢራን በእስራኤል ላይ ሰፊ የአየር ጥቃት በሚፈጸምበት ወቅትም እስራኤልን በመከላከል ረገድ ያገዙ ሀገራትም ከወዲሁም በማሰባሰብ እስራኤልን ለማገዝ አሜሪካ መራሽ ጥምረትም ለመፍጠር በከፍተኛ ሁኔታ እየተንቀሳቀሱ እንደሆነ ተነግሯል። ይህ በዚህ እንዳለ ኑሯቸውን ጦርነት ይቀሰቀስባታል በሚባለው ከፍተኛ ውጥረት በሚገኝባት ሊባኖስ ያደረጉ ኢትዮጵያውያን ከፍተኛ ስጋት ላይ እንደሚገኙ እየተነገረ ባለበት በአሁኑ ሰዓት በርካታ የሊባኖስ ዜጎችን ጨምሮ በሊባኖስ ኑሯቸውን ያደረጉ የተለያዩ ሀገራት ዜጎች በኤምባሲያቸው በኩል በማንኛውም ሰዓት ሀገሪቱን ጣጥላችሁ ውጡ የሚል ትዕዛዝ መተላለፉን ተከትሎ በቤሩት የሚገኘው የሊባኖሱ ራፊቅ ሀሪሪ አውሮፕላን ማረፊያ ሀገሪቱን ጥለው መውጣት በሚፈልጉ የመንገደኞች ወጀብ መጨናነቁም ተሰምቷል። በዚያው በቤሩት ነዋሪ የሆነች አንዲት ኢትዮጵያዊት ወጣት ጨንቆኛል፣ ኢትዮጵያውያን ሊባኖሳውያን አሰሪዎቼ ወደ አሜሪካ ሊሄዱ ነው፣ እኔ ወዴት ልሄድ ነው? እጅግ በጣም ያሰጋኛል በማለት ስለ ሁኔታው ትገልጻለች። ኑሮዋን በዚያው በሊባኖስ ያደረገችው ትህትና ስለ ሁኔታው ለጀርመን ድምጽ ራዲዮ እንዲህ ብላ ነበር ማምሻውን የነገረችው።
ሀገሩ የደረሰበት ፈተና በጠቅላላ ኢትዮጵያውያን ላይ ይደርሳል። የትም ቦታ የምትደበቂበት የለም። አንደኛ ሀገሩ ትንሽ ነው። እነሱ ደግሞ እስራኤል እንደሚታወቀው አጠገባችን ያሉ ናቸው። በተለይም በገጠሩ ለምሳሌ አይን እበል፣ ሳይዳ እንደነኛ አካባቢ ያሉት በጣም ጉዳት ይደርስባቸዋል። ሊባኖሳውያን ከዚህ ሀገር መውጣት የሚችሉ ወዳገኙበት ሀገር ሀገሪቷን ጥለው እየወጡ ነው ያሉ። እንደው ምርጫ የሌላቸው ናቸው እዚህ የተቀመጡት።
በሌላ በኩል በበርካታ የበጎ አድራጎት ስራዎች የምትታወቀው እንዲሁም በቤሩት ሊባኖስ ኑሯን ያደረገችው ሰላም ስለ ሁኔታው ለጀርመን ድምጽ ራዲዮ DW ማምሻውን ስትናገር የኢትዮጵያ አየር መንገድ በምሽት ወደ ሊባኖስ የሚያደርገውን በረራ አቋርጧል፣ ጥንቃቄ አድርጉ የሚል መልእክትም በኤምባሲው በኩል ተላልፏል ስትል ስላለው ሁኔታ እንዲህ በማለት ትገልጻለች።
አይ ሀገሪቷማ እየተመታች ነው። ያው ጥንቃቄ አድርጉ ተብሎ ከኤምባሲውም መግለጫ ትናንት ጠዋት ላይ ተሰጥ ህዝብ ባለበት አካባቢ ጦርነቱ በጣም ወደ ተስፋፋበት ወደ ደቡብ ክልል ያሉ ኢትዮጵያኖችንም ያሉትን ነገሮች ከኤምባሲው ጋር እየተነጋገርን ይህን ነገር ለማድረግ ነው ስራ ላይ ያለ ነው ማለት ነው። እንደምታውቂው ፍላጎት ካለሽ መኖሪያ ፍቃድ ካለሽ በመንገድ ነው ልትወጪ የምትችይው። አብዛኛውን ግን ኢትዮጵያኖች ያሉት እዚህ ሀገር ወረቀት የሌላቸውና ሰነድ አልባ እህቶች ናቸው የሚበዙ እህቶችና ወንድሞች። አሁን የእነሱ ነገር ነው የሚያሰጋን እንጂ ወረቀት ያላቸው የመውጣት ቻንሳቸው ሰፊ ነው። ያው plane ሌሊት በረራ ቀርቷል። ቀን ያለ አሁን ከሰዓታት በፊት ራሱ ከግማሽ ሰዓት በፊት እንደ ሮኬቶች የሚያስፈሩ ድምጾችን ነበረ ስትለቅ ነበረው።
ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
እነሆ የቤት ችግር ዝናብ ሊያባራ መፍትሄ ሆኖ መጥቷል። አሚባራ። አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው በመሃል አዲስ አበባ ፍልውሃ ያውም ወዳጅነት ፓርክ አጠገብ ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን።
ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።